እንዴት አመሻችሁ? ሁሉ ሰላም ነው? ጌታ ይመስገን። እግዚአብሔር ደግሞ ዛሬም ጊዜ ስለሰጠን ጌታን እጅግ አድርገን እናመሰግናለን። በዚህ ምሽት አንድ መጽሐፍ ባጭሩ እንመለከታለን። ባለፈው የሐዋርያት ስራን ስንጨርስ የሐዋርያው ጳውሎስ በሮም በቁም እስረኝነት ለ2 ዓመት በቆየ ጊዜ የጻፋቸው መጽሐፍት፣ ያገለገለበትን አገልግሎት በተመለከተ የተወሰነ ስንዳስስ ነበር። ብዙ ሰዎች ይመጡ ነበረ፣ በአገልግሎቱም ይዳሰሱ ነበረ፣ ይነኩ ነበረ ብለን ነበር። ትዝ ይላችሁ እንደሆነ ሐዋርያት ስራ ያላለቀ መጽሐፍ፣ የቀጠለ የቤተ ክርስቲያን ታሪክ ነው ብለን ነበር። እና በዛን ጊዜ ከሆነው ከተጻፈለት ወይም ደግሞ ሐዋርያው ጳውሎስ ሲያገለግል በነበረ ጊዜ ከጻፈላቸው ጽሁፎች አንደኛው በዚህ ምሽት በ55 ደቂቃ ውስጥ ለመጨረስ እንሞክራለን ማለት ነው። እሱም የፊሊሞና መጽሐፍ ነው። የፊሊሞና መጽሐፍን እንሄድበታለን። 25 ቁጥር ያለው፣ ያው ባለ አንድ ምዕራፍ የሚባል ወይንም ደግሞ ምዕራፍ የሌላቸው መጽሐፍት ውስጥ አንደኛው ነው። እሱን እንሄዳለን። የፊሊሞናን መጽሐፍ ታወጣላችሁ። ከቲቶ በኋላ ከዕብራውያን በፊት ያለ መጽሐፍ ነው። በመጽሐፍት sequence ከሄድን ሐዋርያው ጳውሎስ ከጻፋቸው 13 መጽሐፍ አንዱ ነው። ግን በሐዋርያው ጳውሎስ መጨረሻ የጻፈው መጽሐፍ ሁለተኛ ጢሞቴዎስ ነው። ስለዚህ like እንዳቀማመጡ አይደለም የ historical flow ን የምናየው። ስለዚህ የፊሊሞናን መጽሐፍ ከመጀመሪያው ከቁጥር 1 ጀምሮ ነው የምናየው። 25ቱንም ቁጥር እንዳስሳለን። ጌታ ይረዳናል ብዬ አምናለሁ። እንግዲህ የፊሊሞናን መጽሐፍ ስናስበው ቅድም እንዳልኳችሁ የተጻፈበት ጊዜ ያቺ የሐዋርያው ጳውሎስ በሮም በቁም እስረኝነት የነበረባት 2 ዓመት፣ which is 60 ወይም 61 እስከ 62 ዓመተ ምህረት በነበረ ጊዜ ነው። በመጀመሪያው century ማለት ነው። በዚህ መጽሐፍ ውስጥ እንደ ዓላማ ብትመለከቱ ከውስጡ የምናወጣው ነገር የወንጌልን ጉልበት በተለይ በይቅርታ፣ በእርቅና ክርስቲያናዊ ፍቅር የታየበት ማህበራዊ ፍትህን ለማምጣት ያለውን በጎ ተጽዕኖ የምናይበት ነው። የወንጌልን ጉልበት ሌላ ምንም ተአምር የለውም፣ ግን ምን ያህል ወንጌል በይቅርታ ላይ፣ በእርቅ ላይ፣ ክርስቲያናዊ ፍቅርንና ማህበራዊ ፍትህ ላይ ወይም social justice የሚባለው ላይ የሚኖረውን impact ወይም ያን የነበረውን impact በዚህ መጽሐፍ ውስጥ እናያለን። በምዕራፍ ባልተከፋፈለ 25 ቁጥር ባለው ጥቂት ሀሳብ ውስጥ እነዚህ ሁሉ ሀሳቦች ታጭቀውበታሉ። ቅድም እንዳልኳችሁ ይሄ መጽሐፍ ባለ አንድ የሚባለው መጽሐፍ፣ ባለ አንድ ምዕራፍ ከሚባሉት ይሁዳ፣ የያዕቆብ ወንድም ይሁዳ የጻፈው ራሱ እሱም 25 ቁጥሮች አሉት። አንድ ምዕራፍ የሚባል ነው። ሌላኛው ታስታውሱ እንደሆነ ሁለተኛ ዮሐንስ 13 ቁጥሮች ብቻ ናቸው ያሉት ዮሐንስ የጻፈው። ሶስተኛም ዮሐንስ 15 ቁጥሮች ብቻ ናቸው ያሉት። በአዲስ ኪዳን ውስጥ እነዚህ መጽሐፍት ምዕራፍ የላቸውም፣ ቁጥር ብቻ ነው ያላቸው። ስለዚህ ፊሊሞናን ስናስበው በዛ ከእሱ ጋር እንድታያይዙ ፈልጋለሁ። ከይዘቱ አንጻር ወይንም ከምዕራፍ ክፍፍሉ አንጻር። ይሄ መጽሐፍ ያው ታውቁታላችሁ፣ ቀደም ብያችኋለሁ። መጽሐፉም እንደ ርዕስ ሲሰጠው የሐዋርያው ጳውሎስ መልእክት ወደ ፊሊሞና ነው የሚለው እና የሐዋርያው ጳውሎስ መልእክት ነው። ስለዚህ መልእክቱ ከ13ቱ የሐዋርያው ጳውሎስ መልእክቶች ውስጥ አንደኛው ነው። ይህንን መጽሐፍ ስታስቡ አብራችሁ እንድታስቡ የምፈልገው ከቆላሲያስ መጽሐፍ ጋር በጣም የቀረበ መጽሐፍ ነው። ከቆላሲያስ መጽሐፍ ጋር፣ ቆላሲስ almost በተመሳሳይ ጊዜ ነው የተጻፈው። Common የሚያደርጋቸው ነገር አለው። እሱም በኋላ ስንደርስ አነሳላችኋለሁ።
ግን አእምሯችሁ ላይ እሱን mapping እንድትሰሩ እንዲሁ ሰጣችኋለሁ፣ እሱን information ማለት ነው። ይሄ መጽሐፍ በጣም interesting የሚያደርገው core የምንመለከታቸው ሰዎች ሁለት ናቸው። ፊሊሞናና አናሲሞስ የሚባሉ ሰዎች ነው። እና መጽሐፉ የተጻፈው እንዳልኳችሁ ለፊሊሞና ነው። ግን ለፊሊሞና እንዲጻፍለት ምክንያት የሆነ ጉዳይ አለ። እሱም ምክንያት የሆነው ጉዳይ ደግሞ አናሲሞስ የሚባል ሰው ነው። አና ቢኖር ጥሩ ነበር። በስም እንግዲህ ብዙ ስም ይወረሳል። ዮሐንስን ሰብክ ዮሐንስ ይምጣው አይል እንዳትሉኝ እንጂ። እሺ፣ እና ተደራሲው ወይንም ደግሞ በዋናነት ሐዋርያው ጳውሎስ ይህንን መልእክት ሲጽፍ ፊሊሞናን እያሰበ ነው። ግን ለፊሊሞና እንዲጽፍለት ግን አናሲሞስ የሚባለው ሰው ምክንያት ሆኗል። እና እነዚህ ሰዎች ለማየት እንሞክራለን። መጀመሪያ ፊሊሞና ማን ነው የሚለውን እንየው። Okay፣ ፊሊሞና በቆላስይስ ከተማ፣ ቆላስይስ የዛሬዋ ቱርክ የምትባለው ሀገር ላይ፣ በዛ ጊዜ ትንሿ እስያ በምትባል ላይ ትልቅ ከተማ ነበረች። መጀመሪያ በኋላ እየተዳከመች እንዴት ይነገራል። ስለዚህ እዛ ቆላስይስ ከተማ ወይም አካባቢው ላይ ይኖር የነበረ፣ በጳውሎስ አገልግሎት ጌታን ያገኘ፣ ፊሊሞና በጳውሎስ አገልግሎት ጌታን ያገኘ፣ በዘር ሐረጉ ግሪካዊ የሆነ የግሪክ ሰው ነው። ባለመሬት እና ባለመሬት ከሆነ በዛን ጊዜ ሀብታም የመሆን እድል አለው። ሀብታም ነው። ከሀብታምነቱ መገለጫዎች አንደኛው ባሪያዎች ነበሩት። በጊዜው ባለመሬት ባሪያ ካለው ሀብታም ነው። የዘመኑ ስርዓት የነበረው መገለጫ ነው። ስለዚህ ይሄ ሰው ምናልባትም የታወቀ፣ በእንግሊዝኛው prominent የሚባል፣ በኋላም በቆላስይስ የተመሰረተችው ቤተ ክርስቲያን በቤቱ የሚሰበሰብበት ሰው ነው ፊሊሞና ማለት። ስለዚህ የቆላስይስ መልእክት የቆላስይስን ሰዎች ስናስብ በፊሊሞና ቤት በምትደረግ church ውስጥ ነው የሚደረገው ፕሮግራሙ ወይም ደግሞ ቸርቿ ያለችው። እና የዛን ጊዜ common የሆነው እንደዚህ አይነት አሰራር ለምንድን ነው? ቁጥራቸውም በጣም እንደኛ mega church ያለበት ዘመን አይደለም። ሁለተኛ ደግሞ ክርስቲያኖች በጣም የሚሰደዱበት ጊዜም ስለነበር፣ እንደምታውቁት ከሐዋርያት ስራ ከመበተን በኋላ የመጣ፣ ሮም ገዢ በነበረ ጊዜ ሁሉንም ነገር micro manage ያደረጉ ስለነበረ ድንገት ተነስተው የሆነ ነገር ሊያደርጉ ይችላሉ። ስለዚህ ሰብሰብ ብለው በሰው ቤት ነው የሚያመልኩት። ለዚህ ነው በቤት ላለችው ቤተክርስቲያን የሚል በኋላ እናያለን refer የተደረገው። ስለዚህ የቆላስይስ ቤተክርስቲያን በቤት የነበረች ነው፣ በግለሰብ ቤት፣ እሱም ደግሞ የፊሊሞና ቤት ነበረ። ስለዚህ ፊሊሞና እንግዲህ ቅድም እንዳልኳችሁ የባሪያ አሳዳሪ የሚባል ወይንም የባሪያ ባለቤት ነው። እና ያ ከነዛ ከነበሩት ባሮች ውስጥ አንደኛው አናሲሞስ የሚባል ነው። ስለዚህ አናሲሞስ የፊሊሞና ባሪያ የነበረ፣ በሱ ምክንያት ጳውሎስ ፊሊሞናንም ያውቀዋል፣ አናሲሞስንም የማወቅ እድል ደረሰው። የት እያለ? በሮም። ከቆላስይስ which is ከትንሿ ኤስያ ወይንም ደግሞ ከቱርክ አናሲሞስ ምን ሊሰራ ሮም ሄደ? በኋላ እንመጣበታለን። So የፊልሞና መጽሐፍ እንዲጻፍ ምክንያት የሆነው አናሲሞስ ነው። የፊሊሞና ባሪያ ነበረ። ይህንን ከተደራሲው ጋራ እንደ background ትይዙኛላችሁ። እንዳልኳችሁ አሁንም historical context ኡን እየሰጠኋችሁ ነው። በኋላ text ውስጥ ስንገባ ሁሉ ያም የምላችሁን ነገሮች እናገኛለን። So አናሲሞስ ከፊሊሞና ጠፍቶ ወደ ሮም ገብቶ ጳውሎስ በሚያገለግለው አገልግሎት የተደረሰ ሰው ነው አናሲሞስ። ስለዚህ የጠፋበት ምክንያት መቼ ነው የጠፋው አላቅም፣ ግን መጥፋቱን ወይንም ደግሞ ከፊሊሞና ጥሎ መሄዱን የምናይበት ምናልባትም ባለዕዳ ሊያደርገው የሚችል ነገር ሁሉ ሆኖ አድርጎ፣ which is የሆነ ነገር ይዞ ወይም ሳይፈቀድለት በሆነ ምክንያት ብቻ ከፈቃድ ውጭ የኮበለለ፣ ጥፋት ያጠፋ፣ ጥፋቱ ደግሞ ከባድ የሆነ ቅጣት የሚያመጣበት ሰው ነው አናሲሞስ። ባሪያ ነው፣ ጠፍቷል፣ ሮም ተገኝቷል። ከየት? ከቱርክ። አሁን ባለው ከቱርክ ጣሊያን ማለት ነው። ሁለት የተለያየ ሀገር ነው። ስለዚህ እዛ ግን በነበረ ጊዜ ሐዋርያው ጳውሎስ ሲያገለግል ያገለግል ነበር ብለናል። ትዝ ይላችኋል አይደለ? በደንብ ነበር የሚያገለግል። የቁም እስረኛ ቢሆንም ከተማ ውስጥ ነው ያለው፣ ቤት ተከራይቶ ነው ያለው። ሰዎች ይመጡ ነበር፣ ይገለገሉ ነበር። አናሲሞስ የሚባልም ሰው ገጠመው። አናሲሞስን በእስር የወለድኩት ልጄ ብሎ ነው ቁጥር 10 ላይ እንመለከታለን። ልጄ ብሎ ነው የሚጠራው ጳውሎስ። በወንጌል የወለደው ነው አናሲሞስ። አናሲሞስ ጌታን ካገኘ በኋላ ከጳውሎስ ጋር በነበረው ጊዜ የአናሲሞስን ይመስለኛል እንግዲህ ይሄ ሰው በጌታ ነው፣ አሁን ሄዶ ሄዶ ምንድን ነው የሚሆነው ብሎ ሲያስብ ጳውሎስ ወደ ፊሊሞና መላክ እንዳለበት የተረዳበት፣ በኋላ ዝርዝር ነገሮች አሉ፣ እመጣላችኋለሁ። ይሄ ደብዳቤ እንዲጻፍ ምክንያት የሆነበትን background እየሰጠኋችሁ ነው። ስለዚህ መሄድና ፊሊሞና ጋር confront ማድረግ አለበት፣ ወደ ፊሊሞና መመለስ አለበት ብሎ በማሰቡ ምክንያት ደብዳቤ ጽፎ የላከው ነው። መልሶት ወደ ፊሊሞና ማለት ነው። ለምን አደረገው እንመጣለን። ማለት ውስጡ ለምንድን ነው እንደዛ ያደረገው የሚለውን እንመጣለን። ስለዚህ ያዙልኝ በደንብ። ፊሊሞናን ስታስቡ የባሪያ አሳዳሪ የነበር ወይም ባላባት ነጋዴ ወይንም ሀብታም መሬት ያለው አንድ ሀብታም ሰው ነው። በጊዜው ከሀብታሞች prominent የሚባል ነው። በቤተ ክርስቲያን ያለ ሰው ነው። የግሪክ ሰው ቢሆንም ግን በጳውሎስ አገልግሎት ጌታን አግኝቶ ቤተ ክርስቲያን በቤቱ የተተከለበት የቤተ ክርስቲያን ምናልባትም ቀረብ ያለ በመሪነት ውስጥም ሊሆን የሚችል ግን ታዋቂ ሆኖ ያለ ሰው ነው። ባሪያ ከቤቱ አምልጦ ሄዷል። ያ ባሪያ ደግሞ ሌላ ቦታ በዚሁ በጳውሎስ ጌታን አግኝቷል፣ ወንድም ሆኗል። ተመልሶ ወደ ፊሊሞና መሄድ ያስፈልገዋል። ይሄ መታረቅ ያለበት ጉዳይ ነው። ስለዚህ በፊሊሞና መጽሐፍ ውስጥ ሊታረቅ የሚሰራው ስራ ይሄ ነው። ለዚህ ነው የእርቅ መልእክት ውስጡ አለ፣ የፍቅር መልእክት ውስጡ አለ። Social justice የምንለው የባርነት ስርዓት ውስጥ የነበረውን የበላይና የበታችነትን ሊያስታርቅ የሚሄደውን ነገር የሚያገጣጥመውን እናያለን እዚህ ውስጥ ማለት ነው፣ እዚህ መልእክት ውስጥ። ስለዚህ አንድ የሚጠበቅ ነገር አለ። ፊሊሞና በእርግጥ አናሲሞስን ይቀበለዋል ወይ? በጳውሎስ መልእክት ጳውሎስ ደብዳቤ ስለጻፈለት ይቀበለዋል ወይ? ፊሊሞና ጋር ያለው feeling ምንድን ነው ስለ አናሲሞስ? ምናልባትም ገንዘብ አውጥቶበት የገዛው ባሪያ ይሁን ሌሎች ባሪያ ልጆች አሳድገውት ይሁን አናቅም። ግን በጊዜው እንግዲህ የባሪያን ስርዓት ያው background በተለያየ ትምህርት ከምትረዱት እንደ ዕቃ የሚታይ፣ እንደ ንብረት የሚታይ፣ በዛ በባሪያው አሳዳሪ ስር የሚኖር ሰው ነው። ሌላ ቦታ ከመሄዱ በፊት ፈቃድ ሁሉ ማግኘት ያለበት ከሱ ነው። እሱ ካልፈቀደ ምንም ሊያደርግ አይችልም። ይሄ ሰው ግን በቃ ጠፍቶ እዛ ተገኝቷል። በዚህ background ውስጥ text ኦቹን እንሄድባቸው። ይሄ ነው background ኡ። እንዳልኳችሁ message ኡ አናሲሞስና ፊሊሞና በጳውሎስ በዚህ መልእክቱ ይስማማሉ ወይ? ምንድን ነው ሐዋርያው ጳውሎስ ፊሊሞና አናሲሞስን እንዲቀበለው እንዲስማሙ ሊያደርግ የፈለገበትን ወይንም ደግሞ ሊያደርግ የሚችለውን ነገር የሚናገርበትን ዝርዝር እንመልከት። ስለዚህ አራት የፊሊሞናን መጽሐፍ ስታስቡት በአራት major ክፍል ይከፈላል። አከፋፈሉ እንደ አስተዋጽኦ የሚባለው ይሄ outline ኡን ስናየው የመጀመሪያው ሰላምታ አለው። እንግዲህ ደብዳቤ ነው እንዳልኳችሁ ለፊሊሞና የሚልከው ደብዳቤ ነው ሐዋርያው ጳውሎስ። እሱን ቁጥር 1 እስከ 3 እንመለከታለን። ከዛ ምስጋናና ጸሎት ያቀርባል። ፊልጵስዩስ 4 እስከ 7 እሱን እናያለን።
ሁለተኛው section ኣችን። ከዛ የጳውሎስ ምልጃ ለአናሲሞስ ወይንም ለፊልሞና የሚቀርብ፣ ስለ አናሲሞስ የሚቀርብ ምልጃ እንመለከታለን። Major የሚባለውን ሀሳብ የምናገኘው ከቁጥር 8 እስከ 21 ነው። ከዛ በኋላ የማጠቃለያ ወይም የመጨረሻውን ሰላምታ ቁጥር 22 እስከ 25 ያለው ላይ እንመለከታለን። እነዚህ አራት major የሚባሉ ክፍሎች አሉት ይሄ መጽሐፍ። በዚህ መልኩ ነው የምናየው። እሺ፣ ቶሎ ደርሳችሁ ጥያቄ ልትመልሱ መሰለኝ እያነበባችሁ አይደል? እሺ፣ እንደርሳለን። ሰዓታችንን ለመጠቀም እንሞክራለን። የመጀመሪያው ከ1 እስከ 3 ሁላችሁም እንደምታውቁ ሐዋርያው ጳውሎስ ሲጽፍ በሰላምታ ነው የሚጀምረው እና ራሱ ጸሐፊው ማን እንደሆነ ሁልጊዜ ሐዋርያው ጳውሎስ ይጽፋል። የክርስቶስ ኢየሱስ እስረኛ ከሆነ ከጳውሎስና ከወንድማችን ጢሞቴዎስ ይላል። ወንድማችን ጢሞቴዎስንም እዚህ ጋር ያነሳዋል። ጢሞቴዎስ የዛን ጊዜ አብሮት ነበረ። በመጀመሪያው እስር በሚባለው ትዝ ይላችሁ መጀመሪያ ሲሄድ ሐዋርያው ጳውሎስ ጢሞቴዎስም እዛ የጎበኘበት ጊዜ እንደነበር ይታወቃል። ለጢሞቴዎስ መልእክቱን የጻፈው በሁለተኛው እስር፣ ከዛ እስር በኋላ ወጥቶ another missionary trip አድርጎ፣ journey አድርጎ ከታሰረ በኋላ ሁለተኛ ሲታሰር ከባድ በሆነ እስራት በቀዝቃዛ ስፍራ በ underground ታስሮ ነበር ሐዋርያው ጳውሎስ። Probably ህይወቱ ያለፈው እዛ ነው እና የዛን ጊዜ ነው ለጢሞቴዎስ ሁለተኛ መልእክት፣ አንደኛና ሁለተኛ ጢሞቴዎስን የጻፈለት። ለዛ ነው ሁለተኛ ጢሞቴዎስ የመጨረሻው የሐዋርያው ጳውሎስ መልእክት ነው የሚባለው። በዚህ ጊዜ ግን ሐዋርያው ጳውሎስ ጋር አብሮ ስለነበር ጢሞቴዎስ በዚህኛው message ኡ ላይ እንመለከታለን። ይሄ message ከኔ የክርስቶስ እስረኛ ከሆንኩት ከሐዋርያው ጳውሎስ እና ከወንድማችንም አብሮት ካለ ከጢሞቴዎስ ነው ይላል። ቅድም ብያችኋለሁ። እነዚህ ደብዳቤዎች ሲጻፉ መጨረሻ ላይ ሐዋርያው ጳውሎስ ለፊልሞና ጽፏል። ለኤፌሶን የጻፈው መልእክት በዚህ ጊዜ ውስጥ ነው ተብሎ ይታመናል። ቆላስይስ ቅድም ብያችኋለሁ። ፊልጵስዩስ እንደዚሁ። ሶስቱ መጽሐፎች ከፊልሞና ጋር አራቱ በነዛ 2 ዓመታት የጻፋቸው ደብዳቤዎች ናቸው ተብለው ነው የሚታመኑት። የኤፌሶን፣ የቆላስይስ እና የፊልጵስዩስ ከፊልሞና ጋር ማለት ነው። እና የመጀመሪያው ሁልጊዜ ስናጠና እንደምናየው ማን ጻፈው የሚለውን ሐዋርያው ጳውሎስ መሆኑን ከዚህ ጋር እንመለከታለን። ከዛ ቀጥሎ ይሄንን ደብዳቤ የምጽፈው ለውድ ወንድ ወዳጃችንና አብሮን ለሚሰራው ለፊልሞና ብሏል። እንግዲህ አንዳንድ ጽሁፎች ሳነብ ሐዋርያው ጳውሎስ አሁን ያልኳችሁን ይሄ በተለይ የነበረውን social injustice፣ ይሄ የነበረውን የባሪያ system፣ class፣ ባሪያ አሳዳሪ፣ ባሪያ ምናምን ተባብሎ የተከፈለውን አከፋፈል በሙሉ እንዴት እንደሚያጠባው ያስብ ስለነበረ፣ በጣም ደግሞ የተማረም lawyer ም ስለነበረ በጣም diplomatically ነው ይህንን message organize ያደረገው ተብሎ ይታሰባል። እንደዛ አይነት comment አይቻለሁ። ምክንያቱም በኋላም ስንመጣ እናያለን። እኔ ጳውሎስ ነኝ ይህን ነገር አድርገው ሊል እንደሚችል ቢያስብም ግን እንደዛ አልልህም ብሎ ይመጣል። Because this matter might be sensitive። ስለዚህ address የማደርገው በጣም በጥንቃቄ ነው። ስለዚህ ሲጀምር ራሱ ለውድ ወዳጃችን፣ okay፣ ለውድ ወዳጃችንና አብሮን ለሚሰራ ለፊልሞና፣ ከዛ በኋላ ለእህታችን ለአፍቢያ፣ አብሮን ወታደር ለሆነው ለአርኪጳና በቤትህ ላለችው ቤተ ክርስቲያን ብሎ የመጀመሪያው address ኡ ላይ ራሱ ፊሊሞናን እና ቤቱን፣ አፍቢያ የሚለው ባለቤቱ ትሆናለች የሚል፣ የፊሊሞና ባለቤት ናት ትሆናለች ተብሎ ይገመታል የሚል comment አይቻለሁ። ስለዚህ ሐዋርያው ጳውሎስ እህታችን ብሎ የእሱን ባለቤት በዛ መልኩ ጠቅሷታል ተብሎም ይገለጻል። እችን ሴት ስናስብ ማናት ካላችሁ በዛ ቤት ያለች ከፊሊሞና ጋር አብሮ address እያደረገ ያላት ናት። እንደገና ደግሞ አብሮን ወታደር ለሆነው አርቂጳና በቤትም ላለችው ቤተክርስቲያን ብሎ አርቂጳም probably የፊሊሞና ልጅ ሊሆን ይችላል ብለዋል። ግን ቆላስይስ 4:17 ላይ የወንጌል ሰራተኛ እንደሆነ ወይንም ደግሞ እንደውም አንድ quote የተደረገ ቃል አለ፣ እዛ ጋር ሄደን ብንመለከት በጌታ የተቀበልከውን አገልግሎት ከፍጻሜ ለማድረስ ተጠንቀቅ ብለህ ለአርቂጳ ንገረው የሚል message አለ። ስለዚህ የወንጌልንም ስራ ይሰራ የነበረ ግን የፊሊሞና ቤተሰብ የሆነ probably ልጁም ሊሆን ይችላል የሚል ሀሳብ አለ። እዛ ጋር ተመሳሳይ ቆላስይስ ላይ ስለተጠቀሰ ይሄ ስም ማለት ነው። በነገራችሁ ላይ አማርኛችን አርቂጳና አቅሪጳ ነው የሚለው፣ ቃል ይቀያይራል እዛ ጋር። እሱን ሳየው እንዴ ይሄ ነገር ብዬ የእንግሊዝኛው ግን ሁለቱም ጋር ተመሳሳይ ስም ነው የሚጠቀመው። Okay፣ ቆላሲያስ 4:17 ላይ ሄዳችሁ ስታዩት ስሙ የሆነ ፊደሎቹ ስዊች አድርገዋል። እና እነዚህ ሰዎች ፊሊሞና፣ አፍቢያ እና አርኪጳ ከዛ በኋላ እዛ ላለችው ቤተክርስቲያን በሱ ቤት፣ ቅድም ያልኳቸው የቆላሲያስ ቤተክርስቲያን በሱ ቤት ስለሆነች ሰላም ናችሁ ወይ፣ ደህና ናችሁ ወይ ብሎ መልእክት ይጀምራል። እና ቀጥሎ ቁጥር 3 ላይ የምትመለከቱት የሐዋርያው ጳውሎስ ስታንዳርድ የመግቢያ statement ኦቹን ነው የምናየው። 1:3 ላይ የምታዩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የሚለውን 13ቱም መጽሐፍ ላይ አለ። የጳውሎስ መልእክት ላይ ሄዳችሁ እያንዳንዱን አውጥቼዋለሁ። ሮሜ 1:7 ላይ፣ የሮሜው ላይ ወረድ ስትሉ ነው የምታገኙት። ሮሜ 1:7፣ አንደኛ ቆሮንቶስ 1:3፣ ሁለተኛ ቆሮንቶስ 1:2፣ ገላትያ 1:3፣ ኤፌሶን 1:2፣ ፊልጵስዩስ 1:2፣ ቆላሲያስ 1:2፣ አንደኛ ተሰሎንቄ 1:1፣ ሁለተኛ ተሰሎንቄ 1:2፣ አንደኛ ጢሞቴዎስ 1:2፣ ሁለተኛ ጢሞቴዎስ 1:2፣ ቲቶ 1:4፣ ፊሊሞና ሁሉም ላይ almost the same statement ይሄ ሐሳብ አለ። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የሚል ሐዋርያው ጳውሎስ መልእክቶቹ እንደዚህ ነው። Probably ይመስለኛል ዕብራውያን በዛ መልኩ ስለማይጀምር ጳውሎስ አልጻፈውም የሚል አንደኛው መከራከሪያ የሚመጣው ከዛ አንጻር ነው። ምክንያቱም አገባቡ አጻጻፉ የጳውሎስ አይደለም። ምክንያቱም 13ቱንም መልእክት እንደዚህ ጽፎ ዕብራውያን ላይ ለምን አልጻፈውም የሚል መከራከሪያ አለ። የዕብራውያን አገባብ ላይ እንደዛ አይነት ሰላምታ ስለማይታይ ማለት ነው። ስለዚህ ሌላ ሰው ጽፎታል የሚለው አንዳንድ የሚመጣ ጳውሎስ አልጻፈውም ለሚለው መከራከሪያ የሚነሱ እንደዚህ ያሉ ነገሮች አሉት። የሰበር ነው እግረ መንገድ ይህንን ከሌሎች text ኦች ጋር ስናይ የምናይበት ነው። እሺ፣ በዚህ ሰላምታ በጣም diplomatic የሆነ በብዙ አክብሮት የሚጀምረውን ሰላምታ ሐዋርያው ጳውሎስ ለፊሊሞና በምስጋናና በጸሎት ደግሞ ይቀጥላል። አሁንም ወደ ገደለ ወደ ጉዳዩ አልገባም። አናሲሞስ ልልክብህ ነው ተቀበለው አላለም ወዲያው። Okay፣ ሆን ብሎ የሚያደርገው ግን ደግሞ በሚገርማችሁ መልኩ እግዚአብሔር በዘመናት መካከል በሰዎች ሕይወት ውስጥ የሰራው ታሪክ ሐሳቡ የተገለጠበት ነው። By the way መጽሐፍ ቅዱሳችን እንደዛ ነው የሚያወራው። ሰዎች የሚያደርጓቸው interaction፣ ህዝቦች የሚያደርጓቸው interaction፣ አመፃቸው ቢሆን፣ በረከታቸው ቢሆን፣ ትጋታቸው ቢሆን፣ መታዘዛቸው ቢሆን ሁሉ እየተፈጸመ በዛ ውስጥ ግን የእግዚአብሔር ሐሳብ እየተገለጠ ነው። ሐዋርያው ጳውሎስ ይህንን ሰው ሲያስብ የተናገረው ነገር የሚገርም ነው። ምስጋና ውስጥ ልውሰዳችሁ። ቁጥር 4 ላይ እንዳልኳችሁ አወራረዱ የደብዳቤ አወራረድ ከሰላምታ በኋላ በቀጥታ ወደ ጉዳዩ አይደለም የገባው፣ በማመስገን ይጀምራል። ሲያመሰግነው ግን እንደዚህ የሚል ቃል አለ። ቁጥር 4፣ አንተን በጸሎቴ በማስብህ ጊዜ ዘወትር አምላኬን አመሰግናለሁ። አንተን አስብሃለሁ፣ ፊሊሞና ብዬ ሳስብህ የማመሰግንበት ጉዳይ አለኝ ይላል። ምክንያቱም ይላል ቁጥር 5፣ የማመሰግንበት ምክንያት በጌታ በኢየሱስ ያለህን እምነትና ለቅዱሳንም ሁሉ ያለህን ፍቅር ሰምቻለሁ። ሁለት ነገር ይናገራል። በጌታ በኢየሱስ ክርስቶስ ያለህ እምነት የሚገርም ነው። ደስ የምሰኝበት ነው። እግዚአብሔርን የማመሰግንበት ነው። እሱ ብቻ አይደለም፣ ለቅዱሳን ደግሞ ያለህ ፍቅር ሰምቼዋለሁ። ፊሊሞና አሁን ቅድም ካልኳችሁ background እየጠለቅን የፊሊሞናን ማንነት ሐዋርያው ጳውሎስ ፊሊሞና ይቀበለዋል ብሎ ሲያስብ ወደ ልቡ የሚመጣለትና እሱ ውስጥ ያለውን quality እየጠቀሰ እያወጣለት ነው። አንደኛ በኢየሱስ ክርስቶስ ያለህ እምነት እጅግ ደስ የሚያሰኝ ነው። ደግሞም ፍቅር አለህ ለቅዱሳን። ዝም ብለህ ባሪያ አሳዳሪ አይደለም። ዝም ብለህ የሆነ ነጋዴ አይደለም። ዝም ብለህ የሆነ ባላባት አይደለህም። አንተ ውስጥ እምነት አለ። አንተ ውስጥ ፍቅር አለ። ይሄ ደግሞ የኢየሱስ ክርስቶስ ሐሳብ ነው። ስለዚህ ይህንን ሳስብ አምላኬን አመሰግናለሁ። በዚህ ፍቅር ደግሞ ወደ ታች ስትወርዱ ቁጥር 7 ላይ ወንድሜ ሆይ የቅዱሳንን ልብ ስላሳረፍህ ከፍቅርህ ታላቅ ደስታና መጽናናት አግኝቻለሁ ይላል። ለቅዱሳን ያለው ፍቅር የቅዱሳንን ልብ የሚያሳርፍ የሚባል ነው። በጊዜው የነበረችው በዛች ትንሿ church፣ በቆላሲያስ ለነበረችው church፣ በመካከላቸው ይሄ ሰው እንደ አንድ ባሪያ አሳዳሪ፣ እንደ አንድ የሆነ ከብዶባቸው የኖረ ሰው ሳይሆን የቅዱሳን ልብ የሚያርፍበት በፍቅሩ የሚታወቅ ሰው ነው ፊሊሞና። ይሄ ደግሞ ለሐዋርያው ጳውሎስ በእስር ላለው፣ በእርሱ አገልግሎት ለተወለደ፣ በእርሱ አገልግሎት ፍሬ ለሆነ ለጳውሎስ የፊሊሞና ሕይወት ለእግዚአብሔር ምስጋናን የሚያቀርብበት ነው። አምላኬን የማመሰግንበት ባህሪ፣ character አለ። የዛ character ባለቤት ነህ። በዛ ደግሞ እጽናናለሁ እኔ፣ ምክንያቱም አገልግሎቴ ፍሬ ነህ። ለአንተ የነገርኩ የክርስቶስ ፍቅር፣ ለአንተ የነገርኩ ወንጌል ፍሬያማ ነው ማለት ነው። ቅዱሳን አርፈውበታል። የተገለጠ ፍቅር አለ። ሌሎች ያርፉብሃል። በዚህ ሀሳብ ብቻ ወገኖች ብንነጋገር ብዙ ነገር ማለት እንችላለን። እግዚአብሔር በእኛ ብዙዎች እንዲያርፉ የሰማነው ወንጌል ፊሊሞን የደረሰው ወንጌል ነው እኛም የደረሰን። በክርስቶስ ኢየሱስ በማመን የሚገኝን ድነት ስናገኝ የክርስቶስ ፍቅር ምን እንደሆነ እኛ ውስጥ ሲገባ ይሄ ፍቅር የሌሎችን ሁሉ ልብ ማሳረፍ የሚችል፣ መገለጥ የሚችል ነው። Class አይለየውም። ሀብታምነት ድሃነት አይመጣም። በኋላ እንመለከታለን። Highest class ስላለ የተለየ ነገር ተደርጎለታል አይደለም። ወይም ደግሞ የክርስቶስ ፍቅር በዚህ ሰው ሕይወት ውስጥ ሲገለጥ ቅዱሳን የሚያርፉት መቼም ትዕቢተኛ ሆኖ ላያቸው ላይ እየተረጋገጠ አይደለም አይደል? Humble ሆኖ ሲያገለግላቸው፣ ፍቅሩን ሲገልጥላቸው ነው ልባቸው የሚያርፈው። ይሄ እንደውም የልብ የሚለውን የግሪኩ አንጀት የሚል ነው የሚገልጸው። ከአንጀቴ የምንለው እንደኛ እንደምንለው ከልብ የሚለው እንደዛ ነው። እሱ ደግሞ ርኅራሄና አዘኔታ ያለበት ፍቅር ነው ይላሉ የግሪኮቹ ሲገልጹት። ይሄ ሰው በርኅራሄ በአዘኔታ የሰዎች ልብ ያረፈበት ሰው ነው ፊሊሞና ማለት። እንደ ሰበር ምናልባት እኛን ሌሎች ቅዱሳን ሲያስቡን እንዴት ነው የሚያስቡን? የቅዱሳንን ልብ የምታሳርፍ ነው የምንባለው ወይስ ሌላ? ሌላውን አልጠቅስም፣ አልጠቅስም። ወገኖቼ ከፊሊሞና ሕይወት አንደኛው በጣም important የሆነ የምንወስደው ይህንን ነው። የቅዱሳን ልብ ያሳረፈ ሰው ነው። ትልቅ class የነበረው ሰው ነው። ግን ከዛ class ጋራ በማይመጥን መልኩ በትህትና ተሞልቶ እንዲህ ነኝ ብሎ ሳይል ያንን ሕይወት ያሳየ ሰው ነው። ስለዚህ እምነቱ አስደናቂ ነበረ። ቅዱሳንን የሚያሳርፈ ፍቅር ነበረው። ይሄን ከጠቀሰ በኋላ ሐዋርያው ጳውሎስ እንደገና ደግሞ እጸልይልሃለሁ የሚለው ነገር አለ። ደግሞ እጸልይልሃለሁ ጸሎት ነው። ምስጋናና ጸሎት አብሮ ነው እየተናገረ ያለው። አመሰግናለሁ አምላኬን፣ ባየሁበት ነገር ተጽናንቻለሁ ካለ በኋላ ቁጥር 6 ላይ በክርስቶስ ስላለን መልካም ነገር ሁሉ በሚገባ ትረዳ ዘንድ እምነትህንም ለሌሎች በማካፈል እንድትተጋ እጸልይልሃለሁ። ይሄ በአንተ ውስጥ ያለው የታየው እምነት ሌሎችም ጋር እየጨመረ እንዲሄድ እንድትተጋ፣ ትጋት እንዲያገኝ፣ እንድትበረታ፣ እንዲቀጥል፣ ታይቶ ዛሬ ታይቶ አመስግኜ የሚቀር ሳይሆን የሚቀጥል እንዲሆን ደግሞ እጸልይልሃለሁ። Positive የሆነ አሁንም encourage የሚያደርገው ባየው ነገር ሐዋርያው ጳውሎስ ደስ ስለተሰኘ እጸልይልሃለሁ። የእንግሊዝኛው ትርጉም ላይ ይሄ መልካም ነገር generous በመሆን የምታደርገውን ጭምር እንድትቀጥልበት ነው የሚለው። እንግዲህ ምናልባት አንድ የታየው ደግሞ ሌላ የቅዱሳን ልብ የሚያርፍበት አዘኔታው፣ ፍቅሩ ምናምን ሲገለጥ generosity ም ሊሆን ይችላል። ያለው ሰው ነው፣ ገባችሁ? በ class wise ሀብታም የሚባል ሰው ነው የሚሆነው። ስለዚህ ካለውም በማካፈል ይሆናል። በዛ ሁሉ እንድትበዛ ደግሞ እጸልይልሃለሁ፣ መልካም የሆነ ነገር በአንተ ስላየው ብሎ ሐዋርያው ጳውሎስ የምስጋናውንና የልመናውን ርዕስ ይነግረዋል። ይሄን ሲያደርግ ሐዋርያው ጳውሎስ ሊሸነግለው አይደለም።
የእውነቱን ነው የሚነግረው። ሐዋርያው ጳውሎስ እንደዛ ነገር አያውቅም። ልክ ልክህን መንገር ካለብህ ይነግራል እንጂ ሌላ አይሸነግልም። እና ነገር ግን በሱ ዘንድ ያለውን ህይወት ጠቅሶ አውጥቶ፣ ነቅሶ አውጥቶ፣ ሆን ብሎ እኔ አንተን ሳይ ፊሊሞና እንዲህ ነው ማይህ እያለው ነው። የኔ እይታ ወደ አንተ ሳይ አምላኬን የማመሰግንበት ህይወት ነው ያለ። ስለዚህ እየጸለይኩልህ እያመሰገንኩ ግን አንድ ነገር ደግሞ እንድታረግ እፈልጋለሁ ይላል። ቁጥር 8 ላይ እንደዚህ ይላል፣ ስለዚህ ማድረግ የሚገባህን እንድታደርግ አዝህ ዘንድ በክርስቶስ ድፍረት ቢኖረኝም አንተን የማዘዝ ሐዋርያዊ መጋቢያዊ አገልጋይህ እንደመሆኔ ድፍረት አለኝ። ልደፍር እችላለሁ። የሆነ ነገር አርግ ልልህ እችላለሁ። ግን እንደዛ አልልህም። ያ ድፍረት ቢኖረኝም የምጠይቅህ ነገር ግን አለ። እሱ ድፍረት ቢኖረኝም በፍቅር ግን እለምንሃለሁ ይላል። ይሄ አደገኛ የሆነ አገባብ ነው ማለት ነው። አደገኛ ነው ይሄ በጣም። ማለት እኔ አንተን ላዝህ እችላለሁ፣ ግን አላዝህም። የምጠይቅህ በፍቅር ነው ከተባለ አንድ authority ያለው ሰው ወዴት ትሄዳላችሁ? ሐዋርያው ጳውሎስ እንደዛ approach ያደረገው። ያውቃል፣ እንዳልኳችሁ አገልጋዩ ነው፣ ጌታን ያስተዋወቀው ነው፣ በመንፈሳዊ ነገሩ አባቱ ነው የፊሊሞና። የማድረግ ደግሞ authority እንዳለው ይታወቃል። ግን አንደኛ በፍቅር እለምንሃለሁ፣ ሁለተኛ የምለምንህ ልመና እኔ ሽማግሌና አሁን ደግሞ የክርስቶስ ኢየሱስ እስረኛ የሆንኩት እኔ ጳውሎስ የበለጠ ልቡን ያቀልጠዋል። ምን እያለ? እኔ ሽማግሌው፣ እኔ እስረኛው፣ በፍቅር ምለምንህ፣ ላዝህ ብችልም ግን በፍቅር ነው ምለምንህ። ምን እንድታረግ? በእስር እያለው ስለወለድኩት ልጄ ስለ አናሲሞስ እለምንሃለሁ። ቁጥር 10። ልመናዬ በፍቅር ነው፣ ትእዛዝ አይደለም። እኔ ሽማግሌው የታሰርኩ ነኝ፣ ምጠይቅህ የፍቅር ጥያቄ ነው ምጠይቅህ። አናሲሞስ የሚባል ስም ሲጠቅስ ሌላ ማብራሪያ አልገባለትም። ያውቀዋል፣ ይተዋወቃል። እንዲህ አናሲሞስ አሃ ብሎ የትኛው አናሲሞስ ምናምን አይለውም መቼም። ስለ አናሲሞስ ሲለው መቼም ፊሊሞና እንዲህ አናሲሞስ አለ ጠፍቶበት ነው የሄደው፣ ልኮት አይደለም። በዚህ መልእክት ነው የሚመጣው። አናሲሞስን ስታስበው ይላል እንግዲህ ፊሊሞናም አናሲሞስም የሐዋርያው ጳውሎስ ልጆች ናቸው በመንፈስ። ፊሊሞናም አናሲሞስም ሁለቱም እኩል ናቸው ለሐዋርያው ጳውሎስ። በወንጌል የወለዳቸው ልጆቹ ናቸው። Social status ኣቸው ግን የትና የት የተለያየ ነው። የባሪያ አሳዳሪና ባሪያ። ይሄ አንዳንዱ የኛ አእምሮ ምናልባት comprehend የምናደርገው አይመስለኝም። ዝም ብዬ ሳስብ አሁን የባሪያ አሳዳሪና ባሪያ በመካከላቸው ያለ የ class ልዩነት ምንድን ነው የሚለውን ይመስለኛል ሳስበው። ግን እጅግ በጣም እንግዲህ ሰው መሸጥ በሚቻልበት ዘመን ላይ መሸጥ የሚችል ሰው ማለትና የሚሸጠው እንደማለት ነው። ሐዋርያው ጳውሎስ የሚገርማችሁ ሄዶ ፊሊሞናን እንዲያገኘው የፈለገበት ምክንያት የአናሲሞስ ሕይወት ብዙ ብዙ የታጨቁ ነገሮች አሉ እዛ ጋር። አንደኛ የአናሲሞስ ሕይወት ካሁን በኋላ safe በሆነ ጉዞ መጓዝ የሚችለው የፊሊሞናን ምህረት አግኝቶ ሲቀበለው ነው። Otherwise በሮማ ሕግ መሰረት ባሪያ ከጌታው ዕቃ ይዞ ወይም ጠፍቶ ያለ ፈቃዱ ከጠፋ የተገኘበት ሊገለው ይችላል። ሕግ ነበረ። ስለዚህ አናሲሞስ ማን ነው? ፊሊሞና ድንገት አናሲሞስን የሆነ ቦታ ቢገናኙ ከሐዋርያው ጳውሎስ እያገለገለ ወይም አብሮ ሲዞር ቢገለው በሕግ መሰረት በቃ ልክ ነው፣ ሕጉ ይፈቅድለታል። ስለዚህ የፊሊሞናን ምህረት ማግኘት አናሲሞስ አለበት። ምክንያቱም አናሲሞስም በጌታ የወለደው ልጁ ነው። ይሄ በሕግ የተደገፈ social crisis መፍጠር የሚችል potential issue አለበት ጉዳዩ። ስለዚህ ያ resolve መደረግ አለበት። እሱ እርቅ ይፈልጋል። ስምምነት መደረግ አለበት። ያንን ለማድረግ ደግሞ ፊሊሞና ሙሉ መብት አለው። በቃ ተቀብየዋለሁ፣ ይቅር ብየዋለሁ ካለ በቃ ብሎታል ማለት ነው። ነፃ ሆነ ማለት ነው። ስለዚህ ሐዋርያው ጳውሎስ ፊሊሞናን በአክብሮት ነው የሚጠይቀው። ምክንያቱም እሱ ሐዋርያዊ መብት እንዳለው ሁሉ ፊሊሞና socially and legally right አለው አናሲሞስ ላይ የፈለገውን ሊያደርግ። ጳውሎስ አልሰማም፣ ይህን ሰውዬማ ገለዋለሁ ቢል በሕግ የተደገፈ መብት አለው። ያንን በሕግ የተደገፈ መብት the only option ሰብሮ ሊያስታርቅ የሚችለው ወንጌል ነው። መካከላቸው ያለውን ይህንን እንደ መብት ቢያነሱ ብድግ ብሎ ሊያነሱ የሚችሉትን መብት ሰብሮ ሊያስታርቅ የሚችል፣ እርቅ መፍጠር የሚችለው ወንጌል ነው። ያንን ወንጌል ጳውሎስ ይዞት ነው የመጣው። በዚህ ወንጌል ነው ይሄ ጉዳይ resolve ሊሆን የሚችለው ብሎ አስቀመጠ። ስለዚህ አናሲሞስን describe ያደርገዋል። ከፊሊሞና ጋራ አጠገብ ላይ አጠገብ ሳይቀመጡ በደብዳቤ ይኸውልህ እንግዲህ ይለዋል። አናሲሞስ ቁጥር 11 ላይ አስቀድሞ የሚጠቅምህ አልነበረም፣ አሁን ግን ለአንተም ሆነ ለእኔ የሚጠቅም ሰው ሆኗል። አስቀድሞ አንተ የምታውቀው በባሪያነቱ ነው። ገዝተው ሊሆን ይችላል፣ ቤት አድጎ ሊሆን ይችላል፣ whatever። ስታስበው እሱ ያኔ የሆነ ስራ ነው በቃ የምታሰራበት። ወንድሜ ፊሊሞና በዛ ብቻ ልታየው የሚገባ ሰው አይደለም። አሁን ይሄ ሰው የክርስቶስ ኢየሱስን ወንጌል ከማግኘቱ የተነሳ የአንተም የኔም ወንድም ሆኗል። ስለዚህ የአንተም ወንድም የኔም ወንድም ነው። ከዛ የተነሳ እንደውም ይላል፣ I think በኋላ እናየዋለን፣ እንደውም ለአንተ የበለጠ የሚጠቅም ነው ይላል። ስለዚህ አናሲሞስን ስታስበው አስቀድሞ የሚጠቅምህ አጠቃቀምና አሁን ያለው አጠቃቀም የተለያየ ነው። የተቀየረ ነገር አለው። የሆነ ነገር አግኝቷል። The same አናሲሞስ አይደለም አሁን ወደ አንተ ምልከው። ቁጥር 12 የልቤ ሰው የሆነውን እርሱን መልሼ ወደ አንተ ልኬዋል። ሐዋርያው ጳውሎስ አናሲሞስን የልቤ ሰው ነው እያለ ነው። Another ማንነት። አናሲሞስ የልቤ ሰው ሆኗል። For sure ፊሊሞና የሚያከብረው ሰው ነው ጳውሎስ። ጳውሎስ የልቤ ሰው ብሎ ሲልከው አሁን ለፊሊሞና አናሲሞስ ሌላ ሰው እየሆነበት ነው የሚሄደው። ኢሜጁ ራሱ እየተቀየረ ነው። ምክንያቱም ድሮ እንደሚያውቀው እንዳንዱ ባሪያ ሳይሆን አሁን ሐዋርያው ጳውሎስ የሚያውቀው የእሱ ወንጌልን የነገረው አባቱ የልቤ ሰው ነው አናሲሞስ እያለው ነው። 13 ቁጥር ላይ ስለ ወንጌል በታሰርኩበት ጊዜ በአንተ ፋንታ ሆኖ እንዲያገለግለኝ ለራሴ ላስቀረው ፈልጌ ነበረ። ይኸውልህ ፊሊሞና፣ አንተ መጥተህ ልታገለግለኝ ይገባል። ምክንያቱም ታውቀዋለህ፣ ለአንተ ወንጌል የነገርኩህ እኔ ነኝ። እኔ ታስሬ እያለሁ መቼም ዝም ብለህ አትቀመጥም። በአንተ መጥተህ ልታገለግለኝ የሚገባውን ነገር እሱ በአንተ ፈንታ ሆኖ እንዲያገለግለኝ ሁሉ እንዲቀር ሁሉ አስቤው ነበር እኔ ጋር። ምክንያቱም ከአንተ ቤት እንደሸሸ አውቄያለሁ፣ ባሪያህ እንደነበር አውቄያለሁ። የልቤ ሰው ሆኗል፣ ወንድሜ ሆኗል፣ ጌታን አግኝቷል፣ ከኔ ጋር ነው ያለው። ሳስቼ ሁሉ በቃ እኔ ጋር ሁሉ ላስቀምጠው ነበረ። ግን ሄዶ አንተን ሊያገኝ ይገባል። ጉዳይ አለ መፈታት ያለበት። ባስቀረው በወደድኩ ነበረ። እንደውም ይላል ላስቀረው የሚያስፈልገኝ ሆኖ ነገር ግን ይላል አንተ የምታደርገው መልካም ነገር ሁሉ በውዴታ እንጂ በግዴታ እንዳይሆን ሳላማክርህ ምንም ማድረግ አልፈልግም። ምናልባት ለጥቂት ጊዜ ከአንተ የተለየው ተቀብለህ ለዘለቄታው አንተ ዘንድ እንድታቆየው ነው። እዚህ ጋር እያለ ያለው እሱን እኔ ጋር ባስቀር እና ለአንተ ብነግርህ የአንተ ባሪያ የሆነውን አናሲሞስን አግኝቼ ጌታን ተቀብሎ እያገለገለኝ ነው፣ ስለዚህ በቃ እኔ ጋር እንዳለ አስብ ብዬ ብልህ አንተ በመልካምነት ታደርገው የነበረውን ነገር ግን እኔ አስቀርቼ በማስቀመጤ ግዴታ እንዳይሆን ለአንተ ልስደድልህና አንተ ይቅር ካልከው በኋላ ከፈለክ ላክልኝ እንደማለት ነው። እኔ በግዴታ አላስቀረውም፣ ወይም ደግሞ ይዤው እኔ ጋር ያለው ተቀበል ብዬ አንተ ላይ ጫና አልፈጥርም። ሁሉንም መብትህን እሰጥሃለሁ። አንተ መብት እንዳለህ አውቃለሁ። ግን አንተ በዛ መብት ላይ ወስን። ወስንና በዚህ ሰው ህይወት ላይ ያለውን ይሄ በማህበራዊና በህግ የተጫነበትን ያንን ጫና ነፃ ይውጣ። እና ምናልባት ከአንተ ለጥቂት ጊዜ የተለየው የሚለው ጠፍቶ የሄደበትን moment ማለት ነው። ጠፍቶ የሄደበት moment maybe እግዚአብሔር ነገሩን ለመልካም ቀይሮት ይሄ ሰው ጌታን ማግኘቱና ህይወቱ መቀየሩ የበለጠ ወደ አንተ ሲመጣ እንደውም ከአንተ ጋር በጥሩ ግንኙነት አብሮ ሰራተኛ ሁሉ ሊሆን በሚችል ግንኙነት ነው የሚመጣው። የበለጠ ጠቃሚ ሆኖ ነው የሚመጣው። ምክንያቱም ፊሊሞና ቅዱሳንን የሚወድ ልብ አለው፣ የፍቅር ሰው ነው፣ አመስግኖታል ቅድም መጀመሪያ ላይ። ስለዚህ አናሲሞስን ከቅዱሳን ለይቶ ሊያይበት የሚችል ነገር አሁን አይኖረውም ማለት ነው። ስለዚህ ከእንግዲህ ወዲህ ቁጥር 16 ከእንግዲህ ወዲህ ግን እንደ ባሪያ ሳይሆን ከባሪያ በላይ የሆነ ተወዳጅ ወንድም ነው። አሁን status ኡ በሶስታችን ስምምነት በተለይ ደግሞ በእኔና በአንተ ስምምነት የዚህ ወንድም status መቀየር አለበት ፊሊሞና ብሎ challenge እያደረገው ነው። He's not anymore ባሪያ አይደለም። ምክንያቱም ይሄ ከባሪያ በላይ ተወዳጅ ወንድም ሆኗል። ይህንን ወንድምነት ያጎናጸፈው ማን ነው ካልን ወንጌል ነው። የክርስቶስ ኢየሱስ ወንጌል። ሌላ ምንም የተለየ training አልወሰደ። ሌላ ምንም የተለየ ስልጣን አልተሰጠው። ሌላ የተለየ ምንም የሆነ ነገር የለም። ሐዋርያው ጳውሎስ ጋር መጣ፣ ጌታ ሊቀበል ወደደ። የጌታ ሲሆን he's not anymore ባሪያ፣ ወንድም ሆኗል። ለዚህ ነው ለኔ ተወዳጅ ነው። ቁጥር 16 ላይ ለኔ ተወዳጅ ነው፣ ላንተ ግን በስጋም በጌታም እንዴት ይበልጥ ተወዳጅ ነው። እንደውም በቃ ከኔ የበለጠ እኮ ለአንተ ነው እሱ። ወንድምነቱ፣ ቤተሰብነቱ ሁሉ ለአንተ እንደውም የበለጠ ይቀርባል። ሐዋርያው ጳውሎስ እግዚአብሔር በሰጠው ጥበብ እውነት የሆነውን ይህንን በወንጌል የተገኘ ነፃነት ይዞ በእነዚህ ሁለት ሰዎች mindset ውስጥ ያለ ትልቅ ግድግዳ፣ ትልቅ gap እያጠበበ ነው፣ እየፈረሰ ነው። ስርዓት ውስጥ ያለውን አስተሳሰብ፣ ያ ስርዓት የፈጠረውን አስተሳሰብ እየሰበረው ነው። ትንሽ እየፈጠንኩባችሁ ነው። ምን ተምረን ነው የምንጨርሰው የሚለውን እንዳገኝላችሁ።
ወደ አንተ ምልከው በአንተ ፈቃድ ሁሉ ነገር settle እንዲያደርግ ነው ካለ በኋላ ቁጥር 17 ላይ እንግዲህ ፊሊሞና አናሲሞስ መጥቶ ደብዳቤውን ሰጥቶ ስታየው፣ አናሲሞስን ስትመለከት እኔን እንደ ባልንጀራህ እንደምትቀበለኝ እንደዛው አድርገህ ተቀበለው። ልክ እኔ ያንተን ስታስበኝ እኔ ወዳጅህ ባልንጀራዬ ብለህ ልታቅፈኝ እንደምትችል እንደዛው እንደ ባልንጀራ እኔን ከቆጠርከኝ ልክ እኔን እንደምትቀበለኝ እንደዛው አድርገህ ተቀበለው ካለ በኋላ የሚገርም ነገር ያነሳለታል። ይሄ ፍቅር፣ ይሄ ስራ፣ ይሄ የወንጌል ወንጌል ላይ መሰረት አድርጎ የተነሳ የእርቅ ፕሮግራም settled የሚሆንበት path ላይ የሚወራረድ ሂሳብ ሊኖር ይችላል። የሚከፈል ዋጋ ሊኖር ይችላል። ይህንን የሚከፈለውን ዋጋ እኔ እከፍላለሁ ይላል ሐዋርያው ጳውሎስ። ስለዚህ 18 ቁጥር ላይ አንተን የበደለህ ነገር ቢኖር ወይም ያንተ ብድር ቢኖርበት በእኔ ላይ ቁጠረው። እኔ ጳውሎስ ይህን በእጄ ጽፌልሃለሁ፣ ያለበትን እኔው እከፍልሃለሁ። አንተም ራስህ የኔ ስለመሆንህ ምንም አልናገርም። ወንድሜ ሆይ በጌታ እንድትጠቅመኝ እፈልጋለሁ፣ በክርስቶስ ልቤን አሳርፍልኝ ይላል። ዕዳ potentially ዕዳ ነበረበት ተብሎ የሚታሰበው ለዛ ነው። የሆነ ነገር ይዞበት ነው የጠፋው። ስለዚህ ተበድለሃል፣ ይታወቃል። እርቅ ላይ settlement ላይ መታሰብ አለበት። ብድር ሊኖርበት ይችላል። ምከፍለው እኔ ነኝ፣ እሱ አትጠይቀው። ስታየው ራሱ ብድሩ ብልጭ እንዳይልብህ፣ በቃ እኔ ነኝ የምከፍለው። ደግሞ ይህንን ጽፌ ለአንተ እንደ ማስረጃ እየሰጠሁ ነው። ራሴ ጽፌ በእኔ ቁጠረው ብዬ እየፈረምኩልህ ነው ማለት ነው። ፈርሜ ነው ይህንን ነገር ምልህ እያለው ነው። ይሄ ክፍል by the way የአናሲሞስና የፊሊሞናን ብቻ እያወራ አይደለም። የ16ኛው ክፍለ ዘመን ላይ የተነሱት የቤተክርስቲያን ሀዳሲያን የሚባሉት reformers አንደኛው ማርቲን ሉተር ይህን ከ11 እስከ 18 ያለውን ክፍል ሲናገር ይላል፣ የዚህ የመደበኛ ትርጉም ማብራሪያ ላይ ሄደ ዝቅ ብላችሁ እሱን version ከያዛችሁ ሲያብራራ ክርስቶስ በእግዚአብሔር አብ ዘንድ እንዳደረገልን ሁሉ ጳውሎስ በፊሊሞና ዘንድ ለአናሲሞስ እንደዚሁ እንዳደረገለት ይታያል። ምህረትን ብቻ ሳይሆን የለመነለት በዛ ውስጥ የሚወራረድን ሂሳብ ሁሉ እኔ እከፍላለሁ። ጌታ ኢየሱስ ክርስቶስ ነፍሱን አሳልፎ በመስጠት እግዚአብሔር ቁጣውን ያሳርፍ ዘንድ የፈለገበትን ያንን satisfy የሚያደርግ sacrifice ራሱን አቅርቦ አደረገ። እዚህም ጋራ ሐዋርያው ጳውሎስ ዕዳውን ሁሉ እኔ እከፍላለሁ፣ እኔ መካከለኛችሁ ነኝ። ተበድለሃል፣ የሆነ ነገር መወራረድ አለበት ብለህ ልትጠይቅ ትችላለህ፣ ግን እከፍላለሁ ይላል። ለዚህ ደግሞ ታዛዥ መሆንህን በመተማመን አስቡ። የሐዋርያው ጳውሎስ confidence፣ የምልህን በሙሉ ሰምተኸኝ ይህን ሁሉ ካልኩ በኋላ እንደምትታዘዘኝ ደግሞ አምናለሁ ይላል። አይደለም ይህንን ከምጠይቅህ ሁሉ በላይ እንደምታደርግ አውቃለሁ። እግዚአብሔር በፊሊሞና ሕይወት ውስጥ ያለውን መልካምነት ሐዋርያው ጳውሎስ በደንብ sense አድርጎት ስላወቀ በብዙ confidence የክርስቶስ ኢየሱስን የሚወድ ልብ ላለው ሰው ቀና መንፈስ ላለው ሰው፣ በጌታ ላይ ያለው እምነት የተመሰከረለት ሰው ይህንን ይቀበለኛል ብሎ አምኗል። በክርስቶስ ኢየሱስ ባለን ማንነት ስንሰራ ለእርቅ የምንመች እንሆናለን እንጂ የማንመች አንሆንም። ሰምታችሁኛል? በክርስቶስ ኢየሱስ ባለ ማንነት ስንሰራ፣ የክርስቶስ ያ እውነተኛ ፍቅር ሲነካን፣ እርቅ ስንባል ለእርቅ የምንመች ነው የምንሆነው። ዘንድሮ በጣም ከባድ ስለሆነ by the way ይህን ነገር የምናገረው፣ ክርስቲያኖችን ማስታረቅ ከባድ ነው። ብዙ ቦታ እርቅ even በክርስቲያኖች መካከል ግን ብዙ ምሕረት ያገኘን፣ ብዙ ይቅር የተባልን፣ ብዙ ይቅር ለማለት የተገባን፣ ብዙ ዋጋ የተከፈለልን የእርቅ ጥያቄ፣ የፍቅር ጥያቄ፣ የሰላም ጥያቄ፣ የምህረት ጥያቄ ሲመጣ መቀበል አለብን። ፊሊሞናና አናሲሞስ መሃል ጳውሎስ እያደረገ ያለው ይህንን ነው። ይህንን ደግሞ እሺ እንደሚለው እርግጠኛ ሆኖ እየደመደመ ነው። እጽፍልሃለሁ፣ ደብዳቤውን ነው የጻፈው። ይሄ እንደሚሆን ደግሞ አምናለሁ እያለ ነው። እሺ፣ በዚህ ይህንን በማድረግ ደግሞ እንድትጠቅመኝ፣ ልቤን እንድታሳርፍልኝ እፈልጋለሁ እያለው ነው። ይህንን ካለ በኋላ ወደ መደምደሚያው ይመጣል። በእርግጠኝነት አናሲሞስን ተቀብሎ ወንድም እንደሚያደርገው ሐዋርያው ጳውሎስ እርግጠኛ ሆኖ ይደመድማል። እንደምትታዘዝ አምናለሁ ብሎ ማለት ነው። ይህንን በተመለከተ ሐዋርያው ጳውሎስ ከዚህ በኋላ በጻፋቸው መጽሐፍ ላይ complain ሲያደርግ አንመለከትም። አንድ ፊሊሞና የሚባል ነበር፣ አምኜው ከዳኝ አላለም። እንደታመነ ታምኖለት እንደቀጠለ ነው ማስበው። ከዛ በኋላ ቁጥር 22 ላይ ከዚህ ሌላ ይላል። እንግዲህ ዋናውን ጉዳይን ጨርሻለሁ። ከዚህ ሌላ ጸሎታችሁ መልስ አግኝቶ ወደ እናንተ ለመምጣት ተስፋ ስለማደርግ ማረፊያ ያዘጋጁልኝ። እንደምትጸልዩልኝ አውቃለሁ። እንዳያችሁ እንደምትፈልጉ አውቃለሁ። ቆላስይስ ላይ ያላችሁ ክርስቲያኖች፣ ፊሊሞና አንተ ለመምጣት አስባለሁ፣ እመጣለሁ። እግዚአብሔር እድል ይሰጠኛል ብዬ አምናለሁ። ስለዚህ ማረፊያ አዘጋጅልኝ በዛው ደብዳቤው ላይ ይልና ከዛ በኋላ ከኔ ጋራ የክርስቶስ ኢየሱስ እስረኛ የሆነው ኤጳፍራ ሰላምታ ያቀርብልሃል። ኤጳፍራ በቆላስይስ የነበረ ወንጌልን የተቀበለ ሰው፣ በዛ መከራ እሱም ሮም ድረስ ሄዶ የታሰረ ሰው ነው። ያውቀዋል። ለዛ ነው የጠቀሰው። እሱም ሰላምታ ያቀርብልሃል። ከዛ ደግሞ አብረውት የዛን ጊዜ ወንጌልን እንዳልኳችሁ ያቺ 2 ዓመት በሮሜ በነበረ ጊዜ ሲሰራ አብረው የነበሩ፣ ያገለግሉት ከነበሩ ሰዎች መካከል ስማቸውን ይጠቅሳል። ማርቆስ፣ አርስጥሮኮስ፣ ዴማስ፣ ሉቃስ። ያው ሉቃስ ሐዋርያት ስራን ሲጽፍ ትዝ ይላችኋል፣ አብሮ ነበረ። እነዚህ ሁሉ ሰላምታ ያቀርቡላችኋል ካለ በኋላ የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን፣ አሜን ብሎ ይጨርሳል። አሜን ነው። እኛም ልንጨርስ ትንሽ ነው የቀረን። ይሄ ስነ መለኮታዊ እንድምታ ወይንም ደግሞ theological implication አለው ይሄ መልእክት። እግዚአብሔር ለእያንዳንዳችን የሚለን ነገር እንዳለ አውቃለሁ፣ አምናለሁ። በዚህ የከበረ የእግዚአብሔር ቃል ውስጥ ግን ቤተ ክርስቲያን የምትጠቀምባቸው principles አሉ። ቅድም እንዳልኳችሁ በጣም simple የሚመስል ታሪክ ነው። የአንድ ባሪያ አሳዳሪ ሰው ባሪያው ጠፋበት፣ ተመልሶ ሲገናኝ ወንጌልን አገኘ፣ ሊያስታርቃቸው ሞከረ። የባሪያ አሳዳሪው ሰው ማንነት በክርስቶስ ኢየሱስ ከመገኘቱ የተነሳ ልቡ ምን ሆነ? ተለወጠ። Transformative የሆነ የወንጌልን impact እናያለን። ይሄ social status ን፣ system ን፣ በጊዜው የነበረውን ስርዓትን ሁሉ የሚያልፍ ነው። By the way ትልቅ የሆነ እንግዲህ በዚህ equivalent አሁን ባለ የሆነ ስርዓት በሉት በቃ እንትን የሆነ አንድ ሲደረግ normal የሆነ በጣም ዲሞክራቲክ ነገር ስላለን ለመግለጽ አስቸጋሪ ነው። ያ ስርዓት በሙሉ ያመጣውን ሸክም ወንጌል ግን transform አድርጎታል። ወንጌል ግን መለወጥ ችሏል። የተለወጠ ፊሊሞና ነው ይህንን ነገር ማድረግ የቻለው። ሐዋርያው ጳውሎስ system ኡን በሙሉ ሲመለከት በወንጌል መነጽር ነው የሚያየው። ኦ ፊሊሞና አሁን እንዴት አድርጌ ይቅርታ፣ ይሄ እኮ system ኡ፣ ይሄ እኮ ምናምን አይልም። Brother ነው። አሁን በቃ ወንጌል ለውጦታል። Brother ነው። He's not anymore slave። ስለዚህ brother ስለሆነ እንደ brother ነው የምትቀበለው። የኔ እይታ፣ የኔ world view the whole system ኡን የሚያየው በወንጌል መነጽር ነው። ስለዚህ በወንጌል መነጽር ሳየው እሱም ወንድም ነው፣ እሱም ወንድም ነው። አብረህ የምትሆንበት ምንም አይከብድህም። አምንሃለሁ ደግሞ እንደዚህ አይነት ሰው እንደሆንክ፣ ተቀይረሃል፣ የተለወጥክ ነህ። እይታችንን ወገኖቼ በእግዚአብሔር ቃልና በወንጌል ስናደርግ ከ system ባለፈ አስተሳሰብ በዘመናችን ላይ ከሚሰሩ normal ከመሰሉ አስተሳሰቦች ወጥተን እንደ እግዚአብሔር ቃል መኖር እንችላለን። ሐዋርያው ጳውሎስ እሱ ነው ሲያደርግ የነበረው። የ Christian ethics implication አለው ይላሉ ጸሐፊዎች። ምክንያቱም የ Christian ethics ወይንም ደግሞ ክርስቲያናዊ ስነ ምግባር የሚቃኘው ከእግዚአብሔር ቃል የተነሳ ከመሆኑ የተነሳ status quo ን challenge ያደርጋል። በጊዜ የነበረውን status quo challenge ያደርጋል። Existing system ኡ የሚፈጥረውን ጫና challenge ለማድረግ ይሄ አንድ ጽሁፍ ላይ ሳይ ሐዋርያው ጳውሎስ subtle በሆነ መንገድ against the system እየሰራ ነበር ይላሉ። የባሪያውን ስርዓት እየተቃወመበት ነው። ራሱ ማድረግ በሚችለው እያጠበበ፣ በባሪያ አሳዳሪና በባሪያው መሀል ያለውን ነገር እያጠበበ ስርዓቱን እየተቃወመው ነው። ያ ስርዓት function የሚያደርግበትን mindset እየቀየረ ነው። ስለዚህ የ Christian ethics ላይ የምንኖርበትን system በ Christian world view አይተን መቀየር እንችላለን። የራሳችንን አንድ ጠጠር መወርወር እንችላለን። ትክክለኛ አስተሳሰብ እንዲኖር፣ እግዚአብሔራዊ የሆነው የእግዚአብሔር መንግስት የሚፈቅደው ነገር እንዲሆን ማድረግ እንችላለን ይላል። እርቅንና ይቅርታን በዚህ መልኩ እናያለን። ትልቅ ይቅርታ፣ ትልቅ እርቅ ነው እዚህ ጋር የተፈጸመው። እችን ብዬ እንጨርስ፣ ሰዓታችን ስለሞላ። ምን እንማራለን? በወንጌል እውነት የሚገኝ ክርስቲያናዊ እርቅ ከባህልም ከወቅታዊ ስርዓቶችም በላይ የሆነ ለውጥን ማምጣት ይችላል። በወንጌል እውነት ላይ የቆመ ከ system ም ከስርዓትም ወይም ደግሞ ከባህልም በላይ የሆነ ለውጥ ሊያመጣ ይችላል። ለዛ በቂ የሆነ እውነት መጽሐፍ ቅዱሳችን አለው። በቂ የሆነ እውነት ክርስትና አለው። ሁለተኛው ማህበራዊ ፍትህ የሚባለው የ social justice የሚሉትን ነገር ስናስብ፣ ይሄ ማለት በማህበረሰብ ውስጥ ያሉ ፍትሃዊ አይደሉም ብለን የምናስባቸው አስተሳሰቦች ማለት ነው። It's not just ብለን የምናስባቸውን አስተሳሰቦች፣ which is እንደ እግዚአብሔር ቃል ሊስተካከሉ የሚገቡ ነገሮችን በፍጹም ፍቅርና በፍጹም ይቅርታ ላይ በተመሰረተ ክርስቲያናዊ ስነ ምግባር challenge ማድረግ ይቻላል። እዚህ ውስጥ ፍቅር አለ። ቅድም እንዳልኳችሁ ሐዋርያው ጳውሎስ even authority ውን አይደለም የተጠቀመው፣ በፍቅር እለምንሃለሁ ነው እያለ የነበረው። ላዝዝ ብችልም ግን እሱን አላደርግም። አናሲሞስን ላስቀረው ብችልም እሱን አላደርግም። የማደርገው ሁሉን ግን በፍቅር ነው የምጠይቅህ። ከ authority በላይ የሆነ ፍቅር ገዢ ሆኖ መቀየር ይቻላል። ወንጌል class አፍራሽ ነው። Class ነው የሚያጠፋው። ባሪያ የለ፣ ጨዋ የለ፣ ግሪክ የለ፣ አይሁድ የለ፣ ምናምን የለ። ይህን ነው አንደኛው ሐዋርያው ጳውሎስ ያንን ሲናገር፣ ለቆሮንቶስ ሲናገራቸው ይህንን ሲናገር እንደዚያን ነገር እየተሰራ ነው ማለት ነው። በጊዜው የጳውሎስ mindset ይሄ ነው። በቃ ሁሉንም በወንጌል ነው የሚያየው፣ ሁሉንም እኩል ነው የሚያየው። የመጣው ጌታ ለሁሉም ነው እያለ ነው። ስለዚህ ይህንን እውነት ሁሌ በእኛም ዘመን ሊጠፋ አይገባም አይደል? VIP የሚል እንትን ላይ አያስፈልግም። እኔ በዚህ principle ስሄድ church ውስጥ VIP ወንበሮች አያስፈልጉም። የምን class ነው VIP?
VIP እያፈረሰ ወንጌል መጥቶ VIP እንተክልበታለን እንዴ ወንጌል ላይ? ስለዚህ ወንጌል challenge መደረግ አለበት አይደለ? ሁሉ በክርስቶስ አንድ ነው። እሺ፣ ሐዋርያው ጳውሎስ ተግባራዊ የሆነ በተግባር የሚገለጥ መሪነትን አሳይቷል ይላሉ። ያ leadership ስለምወድ ከዛ ጋር ያለውን ነገር በጣም አየዋለሁ እኔም። ይሄ ተግባራዊ የሆነ የሚገለጥ exemplary የሆነ የ leadership quality ነው። በ theoretical መናገር ሳይሆን practically challenging የሆነውን situation status quo እንደ እግዚአብሔር ቃል ደፍሮ ለማስተካከል እርምጃ መውሰድ ቀላል by the way ቀላል እኮ አይደለም። አናሲሞስን ልከዋለሁ ወደ ፊሊሞና ብሎ ያሰበ ሰዓት ላይ ሐዋርያው ጳውሎስ የሆነ courage ያስፈልገዋል አይደል? እንጂ አይሆንም ይሄ ነገር እንደው አሁን ሁሉ system ኡ እንደዚህ ነው ምናምን ምናምን ብሎ ብዙ ምክንያት ቢደረድር እልፍ አይልም። ግን የእግዚአብሔር ቃል የሚለው በክርስቶስ የተገኘው ወንጌል እኮ እንደዚህ አይደለም። ስለዚህ አናሲሞስን ልከዋለሁ፣ አምንሃለሁ አንተንም። በሱ ደግሞ አየው፣ አመነው፣ አየው። አንድ ፊሊሞናን ስላመነው ነው by the way። እንደ አውሬ ቁጭ ያለ ገዝፎ የተቀመጠ corner ኡን የያዘ ሰው ቢሆን አይልክበትም። እሱ ላይ ሄዶ መጀመሪያ ወይ እሱን ያፈርሰው ይሆናል መጀመሪያ የሆነ ነገር ብሎት። ወንጌል ይለውጣል። አሜን። በዘመናት መካከል ያየነው ነው። በመጀመሪያውም century ቤተክርስቲያን እየለወጠ ይህን ስራ እየሰራ የመጣ ነው። እንጸልይ። የእግዚአብሔር ስም ይባረክ።